ስለዚህ በፊንፊኔ ጉዳይ ላይ serious ኦሮሞ serious መሆኑን፣ ወጥ አንድነት፣ የጠነከረ አንድነት ያለበት መሆኑን፣ ስለዚህ ፊንፊኔ ኦሮሚያ ነች፣ ኦሮሚያ ፊንፊኔ ነች ለኛ።
ኦሮሞ የማይደራደርባቸው ጉዳዮች ብለህ የዘረዘርካቸው አሉ። በፌስቡክ page ም ላይ እንደውም ለተለያዩ ሚዲያዎች የተናገርክበት ሁኔታ አለ። እስኪ ለማስታወስ ያክል ኦሮሞ በፍጹም ሊደራደርባቸው የማይችላቸው ጉዳዮች እነማን ናቸው?
ፌዴራሊዝም፣ ራስን በራስ ማስተዳደር፣ ራሳችን ቋንቋ መማርና መጠቀም፣ ፊንፊኔ ዋና ከተማችን መሆን፣ የአንድነትና የማንነት ጥያቄ፣ እነዚህ የትግላችን cornerstone የነበሩ ላለፉት 50 ዓመታት ወደፊትም ቢሆን ፈቀቅ የማንልላቸው ጉዳዮች ናቸው። እና አንዳንዴ ከጊዜው ሁኔታ የ tone ኑን ወረድ ከፍ የማድረግ ጉዳይ ሊኖር ይችላል። ከዛ ባለፈ ግን መቼም ቢሆን ከአእምሯችን የማይወጣና ከህዝባችን አእምሮ የማይወጣ የፊንፊኔ ጉዳይ በጣም በጣም unifying ብቻ ሳይሆን ኦቦራ ላይ ያለ ወጣት፣ ሞያሌ ላይ ያለ ወጣት፣ ጊምቢ ላይ ያለ ወጣት፣ ከሚሴ ላይ ያለ ወጣት በአንድ ድምጽ የሚናገረው ጉዳይ ካለ የፊንፊኔ ጉዳይ ነው። እና ፊንፊኔ ለኦሮሚያ የህልውና ጉዳይ፣ የአንድነታችን ተምሳሌት ስለሆነች እንደዚህ በቀላሉ የሚታይ ጉዳይ አይደለም። ያም ሆነ ይህ ግን ሰከን ብሎ ይህን ስንል ፊንፊኔ የብዙ ብሔር ብሔረሰቦች መቀመጫ መኖሪያ መሆኗን ደግሞ ዘንግተን selfish በሆነ በጣም በወረደ መልኩ የሚታይ ሳይሆን የነዋሪዎቹ የራሷ ህልውና ያላት ከተማ ስለሆነች፣ የራሷ ባህሪ ያላት፣ ከሌሎች ከተማ ለየት ያለ ከተማ እንደመሆኗ፣ የፌዴራል መንግስቱ መቀመጫ እንደመሆኗ special attention የሚያስፈልጋት ከተማ መሆኗን መገንዘብ አስፈላጊ ነው። ያንን ግን ከልክ በላይ ለጥጦ በጣም ጸረ ኦሮሞ የሆነና የኦሮሚያን ዋና ከተማነት ሊክድ የሚዳዳው አይነት አካሄድ ደግሞ ለከተማዋም ጠቃሚ አይመስለኝም።
እንግዲህ አንተ ፊንፊኔ ለኦሮሚያም ሆነ ለኦሮሞ ህልውና ወሳኝ መሆኗን ነው የተናገርከው። አንዳንድ ወገኖች እንዲሁም ኦሮሚያ የኦሮሚያም ፊንፊኔም የኦሮሚያም አይደለችም፣ እንደውም ይሄ ልዩ ጥቅም የሚባለውን ነገር መነሳትም የለበትም እስከ ማለት የደረሱበት ሁኔታ ነው ያለው።
መናገር እና መመኘት መብት ነው። ድሮ እኮ ኦሮሚያም የኦሮሞ አልነበረችም አይደል እንዴ? ይሄ ከታሪክ ጋር፣ ከጂኦግራፊ ጋር፣ ከነባራዊ ሁኔታ ጋር ማጋጨት ነው። ከተማዋ በሕግም የኦሮሚያ ዋና ከተማ ናት። በጂኦግራፊም የኦሮሚያ ማዕከል ናት። በታሪክም የእነ ቱፋ ሙራ ናት፣ የቱለማ ኦሮሞዎች መኖሪያ ናት። እና በዚህ ጉዳይ ላይ የሚነሳው ክርክር ትንሽ ረጋ ያለ ቢሆን ይሻላል። ምክንያቱም እቺ ከተማ በኦሮሞ ላይ ethnic cleansing በማድረግ፣ ጎሳዎችን በማጥፋት፣ ዛሬ የካ የሚሉትን ኤካ የነበረውን የጉለሌን ጎሳ፣ ሌላውን ጎሳ በማውደም፣ ርኅራኄውን በማጥፋት፣ በማፈናቀል፣ በማውደም የተገነባች ከተማ ናት። ስለዚህ አንድን ሕዝብ ስላወደምክ ብቻ ተነስተህ የዛ ሕዝብ አይደለም ማለት ጠቃሚ አይደለም። አሁን ተያይዞ የሚነሱ ብዙ ነገሮች አሉ የሚያስቁና ያም ሆነ ይህ ግን ወደዛ ባይኬድና አሁን ባለንበት ሁኔታ፣ አሁን ባለብን ነባሪ ሁኔታ የከተማዋን ሕዝብ ጥቅምና መብት እንዲሁም ደግሞ የአካባቢውን ሕዝብ ጥቅምና መብት፣ የክልሉን ስልጣን በሰከነ መልኩ ተደራድሮ መወሰኑ ጠቃሚ ይመስለኛል።
እስኪ አንዳንድ ወገኖች በሚያነሱት ኦሮሚያ በፍንፍኔ ወይም አዲስ አበባ ላይ ልዩ ጥቅም አላት ወይንስ የላትም የሚለው ወሳኝ ጥያቄ አይደለም። ይሄኛውን ደግሞ በምርጫ እንደዚህ የሚሉትን ሰዎች እንደውም በምርጫ እንቀጣለን የሚል ነገር አለ። አንዳንድ ሰዎች ልክ አባይ ፀሐዬ ልክ እናስገባቸዋለን ከምለው ጋር ያመሳስላሉ። እና የሚሉት ኦሮሚያ በፍንፍኔ ላይ ልዩ ጥቅም አላት ካሉ በተለይ በከንቲባውን ጨምሮ በምርጫው እንቀጣቸዋለን እስከ ማለት ነው የተደረሰው።
ከንቲባውን ማስቦካት ይቻላል። የኦሮሞን ሕዝብ ግን ማስቦካት አይቻልም። የልዩ ጥቅም ጉዳይ ራሱ አንዳንዴ እኮ ነገሮች ክፉ መስለው ጥሩ ሆነው የሚመጡበት ጊዜ አለ። ልዩ ጥቅም የሚለው ራሱ የመለስ ሸር ነው።
ልዩ ጥቅም አይደለም የኦሮሚያ ጥያቄ፣ የባለቤትነት ጥያቄ ነው። አንድ ክልል በዋና ከተማው ላይ ልዩ ጥቅም ብሎ የሚጠይቅበት ምንም ህጋዊም ሆነ logical የሆነ ትንታኔ የለም። የአማራ ክልል በባህር ዳር ላይ ልዩ ጥቅም ይኑራት፣ ትግራይ በመቀሌ ላይ ልዩ ጥቅም ይኑራት የሚለው አካሄድ አያዋጣም። ፊንፊኔ የኦሮሚያ ዋና ከተማ ናት። እንደ ዋና ከተማ የክልሉ ከተማ ናት ማለት ነው። የከተማዋ ይዘት ከታሪካዊና ከሌሎች ጋር ተነጻጽሮ ለዛውም generous ከመሆን የተነሳና realistic ከመሆን የተነሳ የኦሮሞ ሕዝብ ሌላውን ሕዝብ አቅፎ መኖር የሚፈልግ ሕዝብ ከመሆኑ የተነሳ ለዚህ ከተማ special status ይሰጣት ማለት አንድ ነገር ነው። ከዛ አልፎ ግን ስለ ምርጫ የሚነሳው በምርጫም በፍጥጫም በማንኛውም የኦሮሞን የኦሮሚያን በፊንፊኔ ላይ ባለቤትነት ማውረድ አይቻልም። ከእንግዲህ ምርጫም ከሆነ የ demography ውን አይተው ምናምን የሚያነሱት ነገር አለ። ምርጫ has consequences። In fact አሁን ብዙ ጊዜ ክርክር ይነሳል። ከንቲባ ኦሮሞ ስለሆነ የኦሮሞ ሕዝብ የፊንፊኔ ከተማ ከንቲባ ኦሮሞ ይሆንልኝ አላለም። ከፈለገ የሚያዋጣ ከሆነ ከንቲባውን ከቻይና ማስመጣት ይቻላል። ምንም ችግር የለውም እሱ። የኦሮሞ ሕዝብ ጥያቄ በፊንፊኔ ላይ የባለቤትነት የኢኮኖሚ፣ ፖለቲካዊ፣ ማህበራዊ ጉዳይ ነው። ከንቲባውን አስፈላጊ ከሆነ ወይ ከቻይና ወይ ከራሻ ወይ ከማርስ ማስመጣቱ የዛን ያህል አስቸጋሪ አይደለም። ምርጫውን ከተማዋን አንድ ሌላ ፓርቲ ቢያሸንፍም የኦሮሞን እና የኦሮሚያን ባለቤትነት ማውረድ አይቻልም። In fact ነገሮችን የሚያመቻች ነው የሚመስለኝ። ልክ ለምሳሌ በኢህአዴግ ዘመን ለአብዛኛው የፊንፊኔ ከተማ ከንቲባዎች ኦሮሞዎች ነበሩ። ግን የኦሮሞ ሕዝብ በፊንፊኔ የተጎዳው በዚህ ዘመን ነው። አብዛኛው ሰው የተፈናቀለው በዚህ ዘመን ነው። እኛ ጥያቄ የከንቲባ ጥያቄ አይደለም። ማን ተመረጠ ማን አልተመረጠም አይደለም። ያ የከተማ ነዋሪዎች ጉዳይ ነው። ያ እሱ no big deal። ግን የከተማ የክልሉ ዋና ከተማ መሆኗ እሱ ከህግ አንጻር ማንሳት የምንችለው ጉዳይ ነው። ከጂኦግራፊ አንጻር ልናነሳው የምንችለው ነው። ይቺ ከተማ ቅድም እንዳልኩ የኦሮሚያ እምብርት ነች። እምብርትን ቆርጠ ብቻዋን መቼም ህይወቷን ይዛ ልኖር አትችልም። ኦሮሚያም ራሷን ለመቀጠል አትችልም። ስለዚህ interdependent የሆኑ ናቸው። በተለይ ደግሞ ከተማዋ ለአብዛኛው ግብአት በዙሪያው ላይ dependent የሆነች ስለሆነ በተለይ ከተማ ውስጥ የሚኖሩና የከተማዋ እድገት የማህበራዊ፣ ፖለቲካዊ፣ ኢኮኖሚ ጉዳይ አስፈላጊውን attention መስጠት መቻል አለባቸው። አንዳንዴ የምንመኛቸው ነገሮች ከሚጠቅሙን የተጻራሪ የሚሆኑበት እድል ሊመጣ ይችላልና።
እስኪ እዚህ ላይ ለምሳሌ ከንቲባው አቶ ታከለ ኡማ አለ፣ የአዲስ አበባ ሕዝብን አይወክሉም፣ የሚወክሉት ኦሮሚያ በአዲስ አበባ ወይም ደግሞ በፍንፍኔ ላይ ልዩ ጥቅም አላት የሚለውን አመለካከት ብቻ ነው ብለው መከራከሩ አሉ። አንተ የባለቤትነት ጥያቄ ነው የምታነሳው። እንደውም እነኚህ ወገኖች ልዩ ከንቲባው በኦሮሚያ በአዲስ አበባ ላይ ያላትን ልዩ ጥቅም የሚለውን አመለካከት ብቻ ነው የሚወክሉት የሚሉ ነገር አለ። ምንድን ነው ከዚህ አነጋገር በስተጀርባ ያለው?
አንደኛ የተምታታ concept ነው። ዛሬ የትኛው ባለስልጣን ነው ህዝብን የሚወክለው? መቼ ነው ህዝብ የመረጠው? ሁሉም በተጭበረበረ በተሰረቀ ምርጫ ኮረጆ ወደ ላይ የወጣ ነው፣ ሁሉም በሁሉም ክልል። ስለዚህ በአንድም ሰው ህዝብን ወክላለሁ የሚል ያለ አይመስለኝም። አንድ እሱ ነው መነሻ። ስለዚህ የታከለ ላይ ብቻ ወይ የፊንፊኔ ከንቲባ ላይ ብቻ ሳይሆን የባህር ዳር ከንቲባም በባህር ዳር ህዝብ አልተመረጠም። የመቀሌም ከንቲባ እንደዚሁ ነው። ስለዚህ እሱ ላይ የሚመጣ ነገር የለም። ሁሉንም የኮለኮለልን ኢህአዴግ ነው። ኢህአዴግ ደግሞ ህዝብ አልተመረጠም። ከዚህ መነሳት አስፈላጊ ነው። ከንቲባው ላይ የሚነሳው ከዚህ overall ጥያቄ ጋር ተያይዞ እሱ ኦሮሞ ከመሆኑ የሚነሳ ጥያቄ ነው። ግን የሚገርመው አንድ ነገር አለ። ከአርከበ ዕቁባይ ወዲህ እንደ ታከለ ኡማ ይቺን ከተማ ያነቃቃ፣ ከተማዋ ላይ መሰረተ ልማቶች፣ አንዳንድ ነገሮች እንዲነሳሱ ያደረገ ከንቲባ ያለ አይመስለኝም። In fact እንግዲህ ባለፉት 27 ዓመታቶች ብዙ ከንቲባዎች ነበሩ። እነዚህ ሁለት ግለሰቦች ብቻ ነበሩ ትንሽ ከተማዋን ያነቃቁት፣ አንዳንድ ለውጦች ያመጡት። ይህን ጥያቄ የሚያነሱት ሰዎች ጥያቄ ስለ ከተማዋ ሕዝብ ጥቅም፣ ስለ ከተማዋ ሕዝብ አስተዳደር፣ ስለ መሰረተ ልማት እንደማያስቡ ነው የሚያሳየው። የሚያስቡት የሚነሳው ጥያቄ ከኦሮሞ ፖለቲካ ኃይሎች ጋር ያለው ሽኩቻና ጉዳይ እንዲሁም ደግሞ ከተማ ውስጥ ጸረ ኦሮሞ አመለካከት እንዲሰርጽ፣ እንዲሰፋ የሚያደርግ ነው። መቼም ታከለ እነሱን ለማስደሰት የማያደርገው ነገር የለም። እንደምታየው አንዳንዴ ያሳዝነኛል እና የማያደርገው ነገር የለም። ያም ሆነ ይህ ግን በሞከረ ቁጥር እየባሰባቸው ነው የሄደው እና I don't think ለረጅም ጊዜ የእሱን ያህል ይሄን የሚሞክር ወጣት ከመሆኑና energy ስላለው በማንነቴ እንኳን ቢጠሉኝ እስቲ በስራዬ እንዲያምኑ አሳምናቸዋለሁ በስራዬ ብሎ የሚሞክር ይመስለኛል። ያን ሙከራውን ግን በሞከረ ቁጥር እየባሰባቸው ነው እየሄደ ያለው። Ultimately እኔ ቅድም እንዳልኩት የከንቲባ ጉዳይ ከንቲባ ከተፈለገ ከቻይና ይምጣ። ከንቲባ ማለት አስተዳዳሪ ነው። ነገ ህዝቡ ይመርጣል። ከዛ ውስጥ የሆነው ይሆናል። ካልሆነው የሚሆነው ነገር ካልተገኘ ደግሞ ሌላ ማምጣት ነው። ሌላው ይሄ የአዲስ አበባ ተወላጅ ከተባለ nativism ነው። ይሄ የ native ጉዳይ ነው። እንደዛ ከሆነ የየካዎችን የጉላሌዎችን ዘሮች ደግሞ ፈልፍለን ደግሞ እናመጣላቸዋለን። ምንም ችግር የለም። ነባር ከተባለ፣ እንደዛ ከተባለ I don't think ይሄ ከህገ መንግስቱም ጋር የሚጋጭ ነው። እውነቱን ካየኸው አንድ ሰው የአንድ አካባቢ ነዋሪ ከሆነ የመምረጥ የመመረጥ መብቱ ሙሉ ነው። አንድ ሰው ለምሳሌ ጎንደር ተወልዶ ኦሮሚያ ውስጥ የሚኖር ከሆነ ጎንደር ተወለድክና ሂድ ጎንደር ተወዳደር የሚል ነገር የለም። ኦሮሚያ ውስጥ የመወዳደር መብቱ እንዳለ ነው ማለት ነው። እና በከተማውም እንደዛ ነው መታየት ያለበት። አንዳንዴ እነዚህ ቡድኖች የሚያነሱት ጥያቄ ይገርመኛል። ለማንኛውም ሰው በፈለገው ቦታ ሄዶ የመስራት፣ የመኖር፣ የመመረጥ መብት መከበር አለበት። የዜግነት መብት ከቡድኖች መብት መብለጥ አለበት። ድንበር ተሻጋሪ መሆን አለበት። ይሄ የሚለውን በትልቁ ማይክሮፎን ይጮሁና ተመልሰው በዛ ማይክሮፎን ደግሞ አይ አይ የአዲስ አበባ ተወላጅ ካልሆነ በስተቀር፣ አማርኛውን ካላቀላጠፈው በስተቀር እናንተን ፌስቡክ ላይ የኦሮሞ አክቲቪስቶች ይቀልዱባቸዋል። በቃ አማርኛ ማቀላጠፍና የዛ ተወላጅ መሆኑ ከሆነ ጸጋዬ አራርሳን አምጥተን ዱቅ እናደርገዋለን የሚል ነገር ይነሳልና ይሄ ተራ ብሽሽቅ ነው። ከዛ ያለፈ structural የሆኑ ጉዳዮችን address ማድረጉ የተሻለ ይመስለኛል።
መልካም፣ እንግዲህ ከዚሁ ጋር በተያያዘ አንዳንድ ሚዲያዎች እንደውም ያነሱት ነገር አለ። እነ ታከለ ኡማን ጨምሮ በአጠቃላይ አሁን ስልጣን ላይ ያሉት የኦሮሞ ባለስልጣናት አማርኛ እንኳን በቅጡ ለማያውቁ ኦሮሞዎች መታወቂያ አድለዋል እያሉ ይከሳሉ። ይህን እንዴት አየው?
መታወቂያ የመኖሪያ ማረጋገጫ መሰለኝ እርግጠኛ ካልሆንኩ። እኔ አሁን ሚኔሶታ ስኖር ነበረ። የሚኔሶታ መታወቂያ ነበረኝ። እንግሊዝኛውን ግን አቀላጥፌ አልናገርም። ሰባብሬ ነው፣ በ accent ነው የምናገረው። መታወቂያና ቋንቋን ምንም የሚያገናኘው ጉዳይ የለም። ጅጅጋ የሚኖር ኦሮሞ ወይ ሶማሌ፣ ኦሮሞ ወይ አማራ ቋንቋ ሳይችል እዛ ስለሚኖር ግን የቀበሌ 3 ነዋሪ ተብሎ መታወቂያ ይሰጠዋል። እና ቋንቋና እንትኑ ነው undertone ኑ አጥንት ውስጥ የገባ ጸረ ኦሮሞ አመለካከት የሚነዱ፣ ይሄን ኦሮሞፎቢያውን መንዳት የሚፈልጉ ኃይሎች አንዳንዴ ሳያውቁት በጣም ጅላጅል የሆነ አመለካከት ሲያራምዱ ታያለህ። በብዙ ኦሮሚያ ውስጥ አፋን ኦሮሞ ምንም የማይችሉ ግለሰቦች፣ ቡድኖች ይኖራሉ። መታወቂያ ብቻ ሳይሆን ትምህርት ቤት ተከፍቶላቸው በሙሉ መብታቸው የሚንቀሳቀሱበት ነው። ለእነዚህ community ዎች እየተናገሩ እዚህ ግን ቋንቋ ስላላቀላጠፈ መታወቂያ አይሰጥ የሚለው ይሄ እንግዲህ መታወቂያ እኮ አቶ ደጀኔ ጉተማ በቦሌ ክፍለ ከተማ ቀበሌ 0 ምናምን ይኖራሉ ነው እንጂ አቶ ደጀኔ ጉተማ የሀሁሂን እና የመናገር የመጻፍ ችሎታ ፈተና ተቀምጠው ወደቁ የሚል አይደለም። የ language proficiency፣ የቋንቋ ችሎታ proficiency ያስደረጉት መታወቂያ። በነገራችን ላይ አንድ ጊዜ የነበረው campaign የመታወቂያችን ላይ ብሔር አይኑር የሚል ነበር። በነገራችን ላይ ኦሮሚያ ላይ ብሔር ድሮም አልነበረም። I think ፊንፊኔ ውስጥ ይደረግ ነበር መሰለኝ። Okay አሉና እነ ታከለ መጀመሪያ ከመጡ በኋላ ያደረጉት ነገር ምንድን ነው? ብሔር ማንሳት ነው። ብሔር ሲነሳ ደግሞ ለምን ተነሳ? ኦሮሞ አምጥቶ ለመሰግሰግ ነው የሚል። እንዴ አንዱ እኮ አሁን እዚህ ውስጥ በመቶ ሺዎች የሚቆጠሩ እዚህ ከተማ ውስጥ ያሉ ኦሮሞ ብቻ ሳይሆን ሌሎች ብሔር ብሔረሰቦች የመንግስት ሰራተኞች መታወቂያ የላቸውም። የነበረው ህግ መታወቂያ ለማግኘት በጣም ከባድ ከመሆኑ የተነሳ probably ወደ ሚሊዮን የሚሆን ሰው ሳይኖር አይቀርም መታወቂያ የሌለው፣ ከአማራ፣ ከደቡብ፣ ከሌላ አይነት አካባቢ መጥቶ። እና የመታወቂያ ሂደቱን transparent በሆነ መልኩ፣ ይህንን ስል ለተለያየ ለምርጫ ለሌላ ነገር ዝም ብሎ ከየቦታው ካድሬ አምጥቶ ይታጨቅበት የሚለውንም እንደዛ አይነት አካሄድ ካለ በመረጃ ይቅረብ። አሁን ሰምቻለሁ፣ ሰዎች ከገጠር እየመጡ ይገቡበታል። እዚህም ነው እዚህ የሚኖር ሰው ካለ፣ ከተማ ውስጥ የሚኖር ሰው ካለ መታወቂያ ሊኖረው ይገባል። እዚህ የማይኖር ሰው ከሆነ፣ ምክንያቱም መታወቂያ የመኖሪያ ማረጋገጫ ነው። እዚህ የማይኖር ሰው ግን እየተሰበሰበ የሚመጣ ከሆነ እሱን በመረጃ አቅርቦ፣ ምክንያቱም የተለያየ data manipulation ሊሆን ስለሚችል በመረጃ አቅርቦ አብረን እንታገለው እንደዛ አይነት ነገር ካለ። ምክንያቱም ዛሬ ፊንፊኔ ላይ የሚደረግ ከሆነ ነገ ከወረዳ ወረዳ ሰውን በግመል ለማጓጓዝ ይታሰብ ይሆናል። እንደዛ አይነት ነገር ውስጥ መግባት የለብንም። ግን ከቋንቋን ምናምን ጋር የሚያያዘው ነገር እነሱ ሁሌ የሚሉትን የዘረኝነት ጉዳይ ነው እና ያንን I think avoid ማድረጉ የተሻለ ይመስለኛል።
እስኪ አንዳንዶቹ አዲስ አበባ ተወላጅ ይላሉ ወይም ተወላጆች አንዳንዴ
በደንብ አለማሰብና አንጥሮ ለመሄድ ይሄን ነው ችግሩ የሚያመጣው። አንድ ዜግነት ብቻ ነው እዚህ ሀገር ያለው። የኢትዮጵያ ዜግነት አለ። የኦሮሚያ ዜግነት የለም፣ የሶማሌ ዜግነት የለም፣ የአማራ ዜግነት የለም፣ የአዲስ አበባ የለም፣ የባህር ዳር የለም። አንድ ዜግነት ነው ያለው። በዚህ ዜግነት ማለት በፓስፖርት የሚገለጸው ከዚህ ሀገር ስትወጣ ነው ዜግነት issue የሚሆነው። ተወላጅነትም አያዋጣም። ከተማ እዚህ የተወለደ ሰው እንደው ስለ ግም ከታከለ ብቻ መሰላቸው ከአምቦ የመጣው። አብዛኛው ፖለቲከኛ ከዚህ ከተማ ውጭ ነው የተወለደው እና አብዛኛው ሰው ከጨዋታ ውጭ ሆኖ ከተማዋ ከዛ ደግሞ ተወላጅ ከተባለ በኋላ ከዛ ደግሞ የከተማዋ native የሆነ ነባር የሆነው ስትል ደግሞ ከዛ እነ ጉለሌና እነ የካ መቆፈር እንጀምራለን ማለት ነው። ስለዚህ እዛ ውስጥ አለመግባቱ ነው የሚያዋጣው።
እስኪ በዚህ ጉዳይ ላይ ምንድን ነው የሚሉት? የአዲስ አበባ ወይም ደግሞ የፍንፍኔ ጉዳይ የሽግግሩ ዘመን ትልቅ ውድቀት ነው ወይም ብለው የሚያነሱም አሉ። ሽግግር እንደው የሽግግር ጊዜው በዛ ሰበብ ውድቀት እንደሚያጋጥመው አይነት ነገር።
ይህን ሽግግር እያደናቀፉ ያሉ ብዙ ነገሮች አሉ። የፊንፊኔ ጉዳይ ሊያደናቅፈው ይችላል። ለዛ ነው እንደ አጀንዳ አይሆን፣ ተከኖ ይብሰል፣ haa bultu dubbiin ይላል ኦሮሞ። አንዳንድ ነገሮች አሁን እንፍታቸው ካልን ሌሎች ውስብስብ ችግሮችን ስለሚፈጥሩ ይቆይልን ማለት ብለን ስንወተውት የነበረውም issue በጣም sensitive ከመሆኑ የተነሳና አነታራኪ ከመሆኑ የተነሳ ይህን የሽግግር ወቅት ተራምደን ሄደን ከዛ በኋላ አሁን እኮ ብዙ አሁን የሚያነሷቸው ጥያቄዎች ይፈታሉ። ምርጫ ይካሄዳል። ሰው የክልልን የፌዴራልን ምክር ቤት ይመርጣል። የተመረጠ መንግስት፣ የተመረጠ የህዝብ ተወካይ ባለበት ድርድርም ክርክርም የሚያዋጣ ይሆናል። እዛ ሳንደርስ ግን አሁን ባለው ሁኔታ ላይ ብዙ ነገሮች ለሽግግሩ ተግዳሮት ሆነው ሽግግሩን እያንገጫገጩ ባሉበት፣ ኢኮኖሚያዊ፣ ፖለቲካዊ፣ የጸጥታ ጉዳይ እያንገጫገጨ ባለበት ወቅት እንዲህ አይነት issue ዎችን በተለይ ደግሞ በዚህ በአጭር ጊዜ ውስጥ እልባት ልንሰጠው የማንችለውን ጉዳይ ማንሳቱ ጠቃሚ አይደለም፣ ለሽግግሩ እንቅፋት ሊሆን ይችላል የሚለው እውነት ነው። እስካሁን ግን እንቅፋት ሆኗል አልሆነም። ግን በዚህ ከተገፋበት ችግር ሊኖረው ይችላል።
ከዚህ አንጻር መንግስት ምን ማድረግ አለበት? ይሄ የፍንፍኔን ጉዳይ በተመለከተ ምን እርምጃ መውሰድ አለበት? እስካሁንስ ያልወሰደው እርምጃ አለ ብለህ ትገምታለህ? መውሰድ ያለበት?
ቢቻል ቢቻል issue ቅድም እንዳልኩት እንዲዘገይ፣ እስከ ከምርጫው በኋላ እንዲዘገይ ቢደረግ ጠቃሚ ነው ባይ ነኝ። ጦፎ ከመጣ ግን የኦሮሞ ሕዝብ ጥያቄውን በአዲሱ መልክ ለመንግስት አቅርቦ መንግስት በህገ መንግስቱ መሰረት መፍትሄ መስጠት መቻል አለበት። የኢህአዴግ ምክር ቤት የዛሬ አመት አካባቢ፣ የዛሬ አመት አስቀድሞ ይመስለኛል፣ የ2016 ወደ ሰኔ አካባቢ ላይ ለፓርላማ ሊያቀርቡ ታስበው አቆይተውታል። በአዲስ መልኩ አቅርበው ማጽደቅ ነው። እንደዛ የሚያዋጣው ያ ብቻ ነው። በመንግስት እርምጃ ይወሰድ ከተባለ፣ አይ አዲስ መንግስት መስርቶ በአዲስ መንግስት ይታይ ከተባለም ተወያይቶ ማስተላለፉ፣ አጀንዳውን ማቆየቱ አስፈላጊ ነው። ለዛ ነው "Be careful what you wish for" ይላል ፈረንጅ። ይህን አጀንዳ በጣም እያጧጧፉ ያሉት ሰዎች ይሄ መንግስት action ይውሰድ ከተባለ ሊወስደው የሚችለው action አንቀጽ 49/5ን መተርጎም ብቻ ነው። እና ከዚህ ረገድ ብዙ የሚያዋጣ አይመስለኝም። ከኦሮሞ perspective ብቻ ብታየው መንግስት ላይ ያን ጫና በመፍጠር ያንን ማስደረግ ነው የሚያዋጣው። ግን ለሀገርም ለከተማዋና ለአካባቢውም ዘላቂ መፍትሄ እንዲመጣ ከተፈለገ ጉዳዩን አሳድሮ በሰከነ አይምሮ ህዝብ በመረጣቸውና እውነተኛ የህዝብ ውክልና ባላቸው እንደራሴዎች ድርድርና ውይይት መፍታቱ የተሻለ ይመስለኛል። ያ አይደለም ወደ በግርግር፣ በሚዲያ ፕሮፓጋንዳ፣ በነውጥ የኦሮሞን ባለቤትነት እናስቀራለን የሚባል ከተባለ ለ50 ዓመት ያደረግነው ትግል ብዙ experience ስለሰጠን በሁሉም በቂ ዝግጅት፣ በቂ ስትራቴጂ ስላለን ወደዛ መግባትም ይቻላል። እንደዛም ወደ ግብግብም እንግባ ከተባለ ምንም አናሳፍርም፣ ችግር የለውም ማለት ነው። We can do business that way too። እንደዛ ከተባለ፣ ሁሉም የራሱን ጠርዝ ይዞ ገመድ ጉተታ ውስጥ እንግባ ከተባለም በደንብ መጎተት ይቻላል። እሱ ምንም ችግር የለውም። በማንኛውም እኔ በፊንፊኔ ጉዳይ ላይ በምርጫም ኦሮሞ አይጎዳም፣ ኦሮሚያ አትጎዳም። በድርድርም አንጎዳም፣ በግብግብም አንጎዳም። በሶስተኛውም የድርድሩና የውይይቱ win win ነው የሚያመጣው። Win win ለሁሉም፣ ለከተማዋም ሕዝብ፣ ለከተማዋ ነዋሪም፣ ለክልሉም መሀል ላይ የሆነ ሊያቻችል የሚችል መፍትሄ ማግኘት ይቻላል። አይደለም ወደ ምርጫ እንሂድ ከተባለም ምንም ችግር የለም። Elections have consequences። ከዛ ጋር ተያይዞ የሚመጡ ጉዳዮች አሉ የተዘጋጀንባቸው፣ ምንም ችግር የሌለው። ወደ ግብግብ እንገባ ከተባለም ስራዬን ያቃልልልኛል። በየሰፈሩ እየዞርኩ ቄሮን ተረጋጋ ከማለት ይልቅ እስቲ እንጨርሰው ስራውን እናገባደው ማለትም ይቻላል። ስለዚህ መንግስት በተቻለ መጠን ነገሮችን ረገብ አድርጎ ትልቁ ኃላፊነቱ ሀገሪቷን የማሸጋገሩ ላይ ትኩረቱን እዛው ላይ አድርጎ ቢሄድ የተሻለ ይመስለኛል። የመንግስት ባለስልጣናት ደግሞ በተቻለ ቁጥር እንዲህ አይነት controversial ጉዳዮች ሳይገቡ መሄዱ ነው የሚጠቅመው።